እንደምን አመሻችሁ። በድንቅ ቲቪ የሚዘጋጀው የላጤው ፕሮግራም ላይ ደርሰናል። እንግዲህ በዚህ ፕሮግራም የምግብ ዝግጅት ነበረ። በጣም የሚገርመውን ሙያችሁን ለላጤው አሳይታችሁታል። እሱም እንዳናገርኩት ከሆነ በጣም በሙያችሁ እንደተደመመና እንደተገረመ ነግሮኛል። ከዛ በኋላ ደግሞ ከጓደኞቻችሁ ጋር ለማሳለፍ እድል ነበራችሁ። Think በሀገራችን ሲነገር እንግዲህ ጓደኛ መስታወት ነው ይባላል። ከጓደኞቻችሁ ጋር በማሳለፋችሁ I think የ self confidence ኣችሁም እንደጨመረ፣ ስለ መሳይም ደግሞ የነበራቸውን እይታ እንደነገሯችሁ እገምታለሁ። መሳይም ከጓደኛው ጋር አሳልፏል። ስለ እናንተ የነበረውን ግምት የበለጠ ያጠናከረለት ይመስለኛል። እንግዲህ አሁን የመጨረሻው ሰዓት ላይ እንገኛለን። ወደሚቀጥለው ውድድር የማታልፈዋ ተወዳዳሪ ማን እንደሆነች የሚለይበት ሰዓት ነው። እንግዲህ ለሁላችሁም
እውነት ለማውራት እዚህ እንትን ላይ ካሉት ሶስቱ መሀል ይቺ
መልካም እመኛለሁ። መሳይ
ራሄል የምትባሉ ናት። የእውነት ለትዳር ዝግጁ የሆነች፣ እውነተኛ ትዳር ፈላጊ፣ እውነተኛ አላር መሳይን ለማግባት ዝግጁ ready የሆነችው። እነዛ እቺ በተለይ እቺ ማን የምትባለው እቺ ትልቋ ገደንግዷ እሷ ምንም ለትዳር ምንም እንትን አይደለችም። ብቻ የሆነ ጥቅመኛ ነገር ናት። ጥቅም ነው የምትፈልገው ብዬ አስባለሁኝ። እና ያችኛይቱ ደግሞ ገና ልጅነት ምናምን አልጨረሰችም። Even ውድድሩን ብታሸንፍ እንኳን አታገባም ብዬ ነው የማስበው። እስኪ let's see።
እንግዲህ ይህ ሰዓት ለአንተ በጣም ከባድ እንደሆነ አውቃለሁ። እንግዲህ በፕሮግራሙ ሕግ መሰረት አንድ ተወዳዳሪ እንግዲህ መጣል አለብህ። ለአንተም እንግዲህ መልካሙን እመኛለሁ። Thank you፣ አመሰግናለሁ።
እናመሰግናለን።
Well, እናንተ ሶስት የቀራችሁ ከ10 በጣም ነው ደስ ያለኝ ውስጤ like ማግኛችሁ። Like I think ሁላችሁም እድል ነው ለ anybody ለማግኘት፣ even ለጓደኛነት እንኳን like ለትዳር በጣም አሪፍ ነገር ነው። እና I really truly felt like I spent quality time with all three of you girls and I appreciate you all so much.
አይዞሽ ራሄሊ። Better fully confidence. ሮኤል ግን ዝም ብላ ነው።
Would you accept this rose? Yes. Thank you. Take this.
አሁን ከባድ ነው። እውነት ለማውራት ይህ ሰውዬ ትክክለኛ ምርጫ መረጠ የምለው የእውነት የእውነት ነው ለማውራት I don't know። ራሄልን በትክክል ከመረጠ እንደፈለጉ ስላችሁ መጀመሪያ የእሱ ዓላማ ምንድን ነው? ለምንድን ነው ከኢትዮጵያ የምታገባው ሲባል ሀበሻ፣ የሀበሻ ወጉን፣ የሀበሻን ባህል አለ፣ በቃ ሀበሻን ፈልጌ ነው የመጣው ካለ ትክክለኛ የሀበሻን style የሀበሻን ኑሮ የምታሳየው only ራሄል ብቻ ናት። Only ቋንቋ ብቻ ቋንቋ ቢገድባትም ማለት ነው። ቋንቋ እኮ መቼም ቢሆን ይስተካከላል። ይችኛይቷ ይቺ ሎኤል የምትባለው እውነት ለማውራት ዝም ብላችሁ እዩዋት። በቃ የማስመሰል character በጣም ትችልበታለች። አይዞሽ።
በመጨረሻ እንግዲህ ሎኤልና ራሄል ብቻ ቀርታችኋል። ከእናንተ እንግዲህ አንድ ተወዳዳሪ ብቻ ነው ወደሚቀጥለው ውድድር ማለፍ የሚችለው። ውጤት
Luel, do you take this one?
አይዞሽ አይዞሽ።
Fair አይደለም። It's not fair. Just ቋንቋን ስላልቻለች፣ እንግሊዝኛ ስላላወቀች ብቻ ነው እና የጓደኛው ተጽዕኖ አለ። በእርግጥ መሳይ እውነት ለማውራት ፍላጎት እንዳለ ነው የሚያሳየው። የመሳይ ጓደኛው እንደዚህ እንዲሆን ያደረገው ብዬ ነው የማስበው። ከልቧ ነው ለትዳር የምትፈልገው፣ እንደ ሌሎቹ just competition ብቻ ብላ የመጡ ሴት እንዳልሆነች ያስታውቃል።
እኔ እንጃ፣ አላውቅም፣ ይመስለኛል። ማለት እንዲህ እዚህ ጋር እንደሰሙት ከሆነ የራሱ ምክንያት ሊኖረው ይችላል፣ ወይ ደግሞ የጓደኛውም አላውቅም። የጓደኛው የምለው ያው እኔና እሱ ቋንቋ አንግባባም ያለ ቋንቋ ምናምን ሲል ስለሰሙት አላውቅም።
አይዞሽ፣ በጣም የምታሳዝነው የእውነት ለማውራት።
እግዜር የፈቀደው አይደለም የሚሆነው።
ያው
የሚለውን ይሰማል። አላቅም፣ የራሱ ምክንያት አለው። እዚህ ድረስም ስለደረስኩኝ አምላኬን አመሰግነዋለሁ። በጉልበት የሚሆን ነገር የለም፣ አምላክ ሲፈቅደው ነው።
እስካሁን ድረስ የነበረሽን ጉዞ እንዴት ትመለከችዋለሽ? በብዙ ነገር ውስጥ አልፈሽ ነው እዚህ የደረስሽው።
ሁሉም challenge ደስ ብሎኝ ነበር ሳረግ የነበረው ከጓደኞቼ ጋር ማለት
ቀበል እውነት ሲሆን ደግሞ የባስ ከበደኝ።
እዚህ ከምታወራው እንደዚህ ይበላል።
መጀመሪያም አውቄዋለሁ በቃ ሲያወራ ምናምን ነገር እና ይከብዳል። መሳያ ነው ብዬ አላስብም። በእርግጥ መሳያም የራሱ የሆነ አመለካከት አለው። ግን እንዳልሽው ደግሞ ከመሳያ ጋር በጣም connect ነበረን እና ያው የብዙ አመት ጓደኛው ነው። እኔ ደግሞ አሁን ገና የምንተዋወቅ ሰዎች ነን እና እንደ እንትን ደግሞ ጓደኛም ተጽዕኖ ያደርጋል እና ያ ነው እንጂ መሳያ ለእኔ በጣም ሲታገል ነበር አይቻለው ምናምን ነገር፣ የጓደኛው ተጽዕኖ ነው